ጊዜ ለመቋጨት ለምን እንደዚህ አናድርግ?
ምን እናድርግ?
መቼም በልጅነትሽ መስቀሉን አድርገሽው የተነሳሽው ፎቶ ይኖራል። እሱ ለልጆቹ አሳይተን ለምን አንገላገልም?
መጀመሪያም አውቄው ነበር አባዬ።
ምን ሆነ ልጅ?
እዚህ የመጣኸው ልጠይቀኝ ሳይሆን የሆነ ነገር ፈልገህ እንደሆነ አውቄ ነበር።
አረ እንደሱ ለማለት ፈልጌ አይደለም።
ጠልታችሁኝ ከሆነ ያን ያህል ርቀት መሄድ አይጠበቅባችሁ። እኔ ብቻዬን የኖርኩት ወደፊትም ብቻዬን መኖር እችላለሁ። ቤቱን ለቅቄላችሁ እሄዳለሁ።
እንዴ!
ለማን ተፈጠረ?
አታምኘኝም። በቃ ልንያዝ ነው።
ንገረኝ እንጂ ምን ተፈጥሮ ነው? ተፈጥሮ ነው?
መስፍን የሚባለው ሰውዬ መጥቶ ነበር።
የት? እዚህ?
አዎ እዚህ።
አባትሽ እኮ በጊዜ እንደመጣሽ ነግሮኝ ነበር። ቆይ ዛሬ ምን ሆነሻል?
እማዬ አትጨነቂ፣ እኔ ምንም አልሆንኩም።
ሀሴትዬ፣ ከእኔ ከእናትሽ የምትደብቂው ነገር አለ?
ኧረ ምንም የምደብቅሽ ነገር የለም እማዬ።
ታዲያ ለምንድን ነው እንደ እህትና እንደ ወንድሞችሽ ሳሎን ማትጫወቹ?
እማዬ በቃ ተይው።
ቆይ ምንድን ነው እሱ?
እኔ እኮ አንቺ እንድትጨነቂ ስለማልፈልግ ነው ምንም ነገር እማቸው ሊያናግሩኝ እንኳን ፈቃደኛ አይደለሁም።
እንዲህ ነኝ እና ሜላት ይህን ያህል ጥጋብ ከየት ነው ያመጡት?
እማዬ ከዚህ በፊት እኮ ነግሬሻለሁ፣ እነሱ እውነት አላቸው። በቃ መተው ነው። አንዱ ብኖርስ?
በመጀመሪያ ከዚህ ቤት እወጣለሁ የሚለውን ሀሳብ አቁሚ። ደግሞ ግድ ከሆነ አሉኝ ካልኩሽ ቤት ውስጥ አንዱን በስምሽ አዞርልሻለሁ። አለቀ።
እማዬ ስለምትረጅኝ በጣም ነው የማመሰግነው።
መስፍኔ አሁን ላይ ለማንም ሳይናገር ለወይዘሮ ሜላት ወይንም ደግሞ ለልጆቹ ሳይናገር እውነታን ለማውጣት ብቻውን እየታገለ ይገኛል። ምክንያቱም ባገኘው ነገር እዚህ ቤት የነበርነው በቀደም ሶስታችን ብቻ ነው። ስለዚህ ፎቶውን እያጠፋችው አንድና አንድ ባዩሽ ብቻ ነች በማለት እንግዲህ ውሳኔ ላይ ደርሷል። እንዲሁም ደግሞ ድንብላልን ይዞ አንቺ እዚህ ቤት በዚያን ሰዓት የተፈጠረው ሶስታችን ነበርነ። ስለዚህ ማን እንደሆነ ልትነግሪኝ ይገባል። አንቺ ካልሆንሽ በእርግጠኝነሽ ወይዘሮ ባዩሽ ልትሆን ትችላለች። ምንም ነገር እንድትፈሪ አልፈልግም። ስለዚህ እኔ መጠየቅ ባለብኝ መልኩ እጠይቃታለሁ። ግን ደግሞ ለየት ያለ ነገር ስታደርግ ያየሽው ነገር ካለ ንገሪኝ በማለት እንግዲህ ድንብላልን አፋጧት ነበር። ድንብላልም እየነገረችው ባለ ሰዓት እንግዲህ እርግብ መታ ወሬያቸውን አቋርጣለች። በሌላ ጊዜ በእርግጠኝነት ደግሞ ይጠይቃታል። እውነቱንም ድንብላል ትናገራለች። የወይዘሮ ባዩሽ እንግዲህ ይህንን ነገር ሁሉ እሷ እንደምትጫወትና የእርግብ ሀሰተኛ ልጅ ሆና ወደዚያ እንደገባች የእሷ እጅ መሆን እንዳለበት እንግዲህ አቶ መስፍኔ ቆይቶ ይደርስበታል። አሁን ላይ እጅግ በጣም እንግዲህ እርግብንም ጠይቋት ነበረ። በልጅነትሽ ወይንም ደግሞ ከኛ ቤት ሳትመጪ በፊት የተነሳሽው ፎቶዎች ካሉሽ እስኪ አሳይኝ፣ ለአንዴና ለመጨረሻ ጊዜ ይህን ነገር ሁሉ ቋጭተን ወደ ትክክለኛው ነገር እንድንሄድ እንዲሁም ደግሞ ልጆቹም ልባቸው እንዲረጋጋ እነሱም እንዳይናገሩሽ ዝም እንዲሉ፣ ስለዚህ ፎቶ አለሽ የልጅነትሽ እሱን አሳየኝ በማለትም ጠይቋት ነበር። እሷ ግን እጅግ በጣም ነበር የተናደደችው ምንም አይነት ፎቶ የተነሳችው ስለሌላት፣ ስለዚህ ማስረጃ ማቅረብ ስለማችል አቁጣ ነበር ያላት። ምክንያቱም ምንም ነገር እናንተ ባትቀበሉኝም በፊትም ብቻዬን እኖራለሁ፣ አሁንም ከእናንተ ምንም 5 ሳንቲም አልፈልግም፣ ዝም ብዬ ውጥት ብዬ ራሱ መሄድ እፈልጋለሁኝ። ከዚህ በላይ የሆነ ቃል እንዳልናገርህ አባዬ ከዚህ እንድትወጣልኝ እፈልጋለሁ በማለት እንግዲህ አቶ መስፍኔን አስጠንቅቀው አቶ መስፍኔም ወጥቶ ሂዷል። ግን ደግሞ ይህን ነገር ሁሉ ተቆጥታ እንደዚህ ብትናገር ብታስመስልም ግን አሁንም ዝም አላለም። ሀንቾንም አግኝቷት ነበረ። በሀንቾ ስልክ ላይ ያለውን ፎቶችን በሙሉ ተመልክቷል። በእርግጠኝነት አቶ መስፍኔ ከሀንቾ ስልክ ላይ ፎቶ አይቷል። ግን ደግሞ መናገር አልፈለገም እንጂ መስቀሉን አድርጋ የተነሳችበት ፎቶ በእርግጠኝነት ከሀናች ስልክ ላይ አግኝቷል ብዬ አስባለሁኝ። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ከተመቻችሁ በ like ጀምሮ። ኖላዊ ተከታታይ ድራማ እጅግ በጣም አስተማሪና ተወዳጅ በብዙ ዘንድ ተቀባይ እንዲሁም ደግሞ በጥራት የሚያቀርቡት ድራማ ነው። እንድትከታተሉት እጋብዛችኋለሁ። ክፍል እንግዲህ 69 part ዛሬ ተለቋል። እጅግ በጣም አዳዲስ ነገሮች አሉ። ሁልጊዜም አዳዲስ ነገር እንደወጣ ነው። የሀንቾ እውነታ ሊወጣ እንግዲህ በተለያዩ ነገሮች መረጃዎችም እየወጡ ይገኛሉ። በባለፈው part ላይ በክፍል 68 part ላይ እንግዲህ አቶ መስፍኔ ወይዘሮ ባዩሽን አፋጧት ነበረ። ምክንያቱም ልቤና ውስጤ የነገረው የሰላምን ስልክ ይዘሽ ፎቶ ያጠፋሽው፣ የሀናን ፎቶ ያጠፋሽው አንቺ ነሽ። በዚህ ቤት ማንም በዚያ ወቅት አልነበረም የነበርሽው አንቺ ነሽ። እንግዲውስ ልቤ የሚነግረኝ አንቺ እንዳጠፋሽው ነው። እውነት ልቤ እንደነገረው ይህን ፎቶ አንቺ አጥፍተሽው ከሆነ ግን እውነት ባዩሽ አልለቅሽም በማለት እንግዲህ ወይዘሮ ባዩሽን አስጠንቅቋት ነበር አቶ መስፍኔ። እሷም እንዴት እንደዚህ ትናገረኛለህ? እንዴት አይነት መናናቅ ነው? እንዴት አይነት ጊዜ ነው? በማለት ተናዳ እንግዲህ ሄዳለች። በነገራችን ላይ እኔ ለወይዘሮ ሜላት ትነግራታለሽ ብዬ ነበር። በእርግጥ ነው መንገሩ አይቀርም፣ ቆይቶ ቢሆንም መንገሩ አይቀርም ማለት ነው። እንደዚህ ባልሽ አቶ መስፍኔ ተቆጣይም ብላ ወይንም ደግሞ እንደዚህ እንዴት ይናገረኛል የሚለውን ነገር ለወይዘሮ ሜላት ተናግራ ከአቶ መስፍኔ ጋር ወይዘሮ ሜላት ትጣላለች የሚል ሀሳብ ነበር እኔ የገመትኩት። ግን ደግሞ የራሷ ጥፋትና ትክክለኛ ነገር ስለተናገረ ወይንም ደግሞ ስለጠረጠራት ስላወቀባት እጅግ በጣም ግራ ገብቷታል። ዋጥ አድርገዋለች ጥፋተኛ ስለሆነች። በዚህም አቶ መስፍኔ ይጠረጠራል። ምክንያቱም ውሸትና ያልሆነ ነገር እንደዚያ ተናግሯት ይሆን ወዲያውኑ ወደ ወይዘሮ ሜላት ትናገራት ነበረ። ወይዘሮ ሜላት ተናገረቻት ማለት ደግሞ ለአቶ መስፍኔ መታ ወይዘሮ ሜላት ልትናገር ትችል ነበር። ስለዚህ ጥፋተኛ ስለሆነች የተናገረውን ነገር አቶ መስፍኔ ራሷ ዋጥ አድርገዋለች። ግን ለእርግብ ሂዳ አሁን አቶ መስፍኔ እየነቃብን ነው፣ ፎቶውን ያጠፋሽው አንቺ ነሽ ብሏል። አንቺ ልጅ ነቃ በይ፣ በስነ ስርዓት መስራት አለብን፣ ነገሮቹን መፍጠን አለብን። በባለፈው የነገርኩሽን ነገር ደግሞ ፈጠን በይ አትንከርፈፌ እያለች እንግዲህ እርግብን አስጠንቅቃታለች። ምክንያቱም የቤቱን ጉዳይ ተሎ ጨርሽ፣ ምን ነው እዚህ ሱቅ ስትቀመጭ በጣም ተመቸሽ መሰለኝ፣ ተደላደልሽ መሰለኝ፣ ሁሉን ነገር እየረሳሽው ነው በማለት እንግዲህ አስጠንቅቃታለች ማለት ነው። የእነሱ ዋና ፍላጎታቸው ቤቷን በእርግብ ስም የማድረግ ፍላጎት ነው እና ሱቁ ምኑ ይሄ ትንሽ ነገር ነው፣ በትልቁ መዛቅ ማንሳት አለብን፣ መስፍኔ እየነቃብን ነው፣ ፈጠን በይ በማለት እንግዲህ አስጠንቅቃታለች። ከሱቁ ላይ እያወሩ ባሉበት ሰዓት እንግዲህ ተምቹ መጥቶ ነበረ። እርግብንም ይቅርታ ጠይቋት ነበረ። ግን ደግሞ እሱ ተምቹ ሲመጣ ወይዘሮ ባዩሽ ያው ታውቀዋለች፣ በነገራችን ላይ ተምቹን ማለት ነው። ከዚህ በፊት እንግዲህ እነ ሀንቾን እንደሚያውቃቸው ስላወቀች ነው ያ ልጅ ፎቶውን ሰርቆ ያንጣልኝ ብላ ተምቹን የላከችው ማለት ነው። ግን ደግሞ ፊቱን አላሳያትም። እሷ ከወጣች በኋላ እንግዲህ እርግብን ይቅርታ ጠይቋት ጓደኝነታቸው እንደሚቀጥል እንደሚደዋወሉ ተነጋግረዋል። እንዲሁም በቀደም ለተናገርኩሽ ነገር በጣም ይቅርታ በማለት ተናግሯታል ማለት ነው። ስለዚህ እርግብና እንዲሁም ደግሞ ተምቹ አሁን ላይ መገናኘት ጀምረዋል። ስለዚህ እንደዚህ ከሰው ጋር የምትገናኘውን ከወንድ ጋር የምትለጣጠፊውን ነገር ማቆም አለብሽ። መስራት ያለብን ነገር መስራት አለብን። ስራሽን አትርሺ። እኔ አይመለከተኝም ስለ አንቺ ግል ህይወት፣ ግን ደግሞ የኔ ስራ እንዲበላሽ በፍጹም አልፈልግም በማለት እንግዲህ ወይዘሮ ባዩሽ እርግብን ደጋግማ አስጠንቅቃ ነግራታለች ማለት ነው። ስለዚህ ስለ ሀንቾ ጉዳይ ሀንቾም እንግዲህ ያየችው ነገር ለአባቷ ትናገራለች የሚል ሀሳብ ሰጥቼ ነበር። እውነት ነው ተናግራለች። ምክንያቱም ወይዘሮ ባዩሽ እጅግ በጣም ክፉ እንደሆነች እና ለወይዘሮ ሜላት የማትገባት ጓደኛ እንደሆነች እንዲሁም ደግሞ ብታገኝና ብትችል ራሱ ከመግደል ወደኋላ አትልም እኮ አባዬ በማለት እንግዲህ ተናግራለች ማለት ነው። ለማን? ለአቶ ኖላዊ ማለት ነው። ሀና ያየችውን እውነታ ተናግራለች። ምክንያቱም ሁልጊዜ እኔ ጋር የምትናገረው ወይዘሮ ሜላት እጅግ በጣም ክፉ እንደሆነች ግን ደግሞ ዘወር ብላ ከእሷ ጋር ስትሆን ደግሞ በጣም እንደምትወዳት ነው። በኋላ ግን በጣም ብዙ ታማታለች። ለእኔ ራሱ ወይዘሮ ሜላት ክፉ እንደሆነች እና መጥፎ እንደሆነች ነው። ዛሬ ብቻ እኮ አባዬ አይደለም በጣም ብዙ ጊዜ ደጋግማ ነው የምትነግረኝ እና እሷ ደግሞ እንደምትላት አይደለችም። እጅግ በጣም መልካም ሰው ነች ወይዘሮ ሜላት። ግን እሷ ለጓደኛዋ ያላት የክፋት ጥግ በጣም ክፉ ነች። ብታገኝ ራሱ ትገላታለች። ምን እንደምትፈልግ አላቅም በማለት እንግዲህ ለማን ሰጠች መረጃ? ለአቶ ኖላዊ። ኖላዊ ደግሞ ምናልባት የጠረጠረው ማለት ነው ምናልባት ያችን ልጅ ነኝ ብላ ከመጣችው ጀርባ የእሷ እጅ ሊኖርበት ይችላል በማለት እንግዲህ ኖላዊ ጠርጥሯል ማለት ነው። ውይ አባዬ እሱን እንኳን እኔ አላቅም፣ ግን ደግሞ እሷ ወይዘሮ ሜላት ለባዩሽ በጣም መልካም ጓደኛ ነች፣ በጣም ሙታ ነው የምትወዳት፣ እሷ ግን በጣም ክፉ ነች በማለት እንግዲህ ስለ ወይዘሮ ባዩሽ ክፉነት እንዲሁም ደግሞ ለወይዘሮ ሜላት ጓደኝነት እንደማትገባና ወይዘሮ ሜላት ደግሞ ለባዩሽ እጅግ በጣም መልካም ጓደኛ እንደሆነች ያለውን ነገር ተናግራለች፣ ለአባቷ ማለት ነው። አባቷም ይህንን ነገር ማስረጃ ለማን ሰጥቷል? ለተምቹ አጎት ማለት ነው፣ ለመርማሪው ተናግሯል። እንዲሁም ደግሞ ተምቹ ከእርግብ ጋር እንደተዋወቁና አብረው እንትን እንዳሉ ደግሞ ስሙን እንደቀየረ እንደተናገረ፣ በዚያ ምክንያት ስደውልልኝ ተሳስቼ እንደዚህ ብያለሁ፣ ለምን እንደዚህ አልካት? በትክክለኛው ስም ለምን አልተዋወካትም? ከዚህ በኋላ ባጠፋው ጥፋት ይቅርታ ጠይቀህ ከእሷ ጋር ማውራት አለብን በማለት እንግዲህ ያው ተምቹ እንደተነገረው አሁንም ይቅርታ ጠይቋት ከእሷ ጋር ለመገናኘት ችሏል ማለት ነው። አቶ መስፍኔ እንግዲህ ወደ ሱቅ በማምራት ወደ እርግብ ጋር በመሄድ ከዚህ በፊት የተነሳሽው ፎቶ ካለ ልጆቹም እንዲያርፉ አንቺም እንድታርፊ ወንድምሽና እህትሽ ሰላም በቃ ሌላ ነገር ወደ ጎሪጥ መታየቱ ምናምን ነገር እንዳይመጣ ለመጨረሻ ጊዜ እስኪ ይህን part ነገር እንዝጋ። ስለዚህ የልጅነትሽ ፎቶ ካለ እባክሽን አሳይኝ በማለት እንግዲህ አቶ መስፍኔ ጠይቆ ነበረ። ግን ደግሞ እሷ ምንም የምታስረዳው ነገር የለም። በጣም ነበር የተንጨረጨረችው። እንዲሁም ደግሞ አባቷን በዚያን ያክል ቃላቶች ተናግራ እንግዲህ አባቷ ነው እንግዲህ ስለዚህ በዚያም ያክል እንትን ብላለች ማለት ነው። ያው እና ወይዘሮ ባዩሽን ጠርታት ነበረ። እሱ በጣም እየጠረጠረ ነው፣ እሱ አውቆብናል ማለት ነው፣ መፍጠን አለብን በማለት አዎ እሱን የሆነ ነገር ከያዘ ወደኋላ አይልም፣ ስለዚህ እያወቀብን ነው፣ ተሎ ብለን ይህን ነገር መጨረስ አለብን በሚለው ተስማምተዋል። እንግዲህ እርግብም እንደተነገራት ወደ ቤት በሄደችበት ሰዓት እራቷን በልታ ወደ ክላሷ ቁጭ ብላ ነበረ። እንዲሁም ወይዘሮ ሜላት ለምንድን ነው ብቻሽን የሆንሽው በማለትም ጠይቃት ነበረ። እርግብ ደግሞ በጣም አሳማኝ ነገር ነው የሰጠቻት። ምክንያቱም እማዬ እህቴና ወንድሞቼ እኮ አይፈልጉኝም፣ ማየትም አልፈለጉም። ስለዚህ እነሱ እየተጫወቱ ደግሞ እኔ መረበሽ አልፈልግም፣ ማረፍ ፈልጌ ነው እዚህ የመጣሁት። እኔ ግን በቀደም ያልኩሽን ነገር እንዴት አረግሽው? አሰብሽበት ወይ? ምክንያቱም እነሱ ቢያንስ እስከሚቀበሉኝ ድረስ እኔ ተከራይቼ ብቀመጥ ይሻለኛል። አሊያም ደግሞ አትከራይም የምትይኝ ከሆነ ደግሞ የእናንተ አለ ካልሽው ቤት ከአንዱ ቤት እንኳን ብቀመጥ ይሻላል፣ ነገሮቹ እስከምንረጋጋ ወይንም ደግሞ እስከምንላመድ ድረስ በማለት እንግዲህ ሀሳቡን ለወይዘሮ ሜላት ታቀርባለች። በፍጹም እኔ እነሱ እንደዚያ አያስቡም፣ አንቺ ነሽ የምታስቢው። ግን ደግሞ ለአንቺ በጣም ደስተኛ ከሆንሽ ወይንም ደግሞ ነገሮቹ እንትን እስከሚሆን ድረስ የምን መከራየት ነው፣ ችግር የለውም አንዱን ቤት በስምሽ አደርግልሻለሁ በማለት እንግዲህ ተናግራታለች ማለት ነው። ወይዘሮ ሜላት እርግብ እንግዲህ በጣም ነበር ደስ ያላት ማለት ነው። እኔም ይህን ነበር የምፈልገው በማለት እንግዲህ ሀሳቧን እያሳካች ትገኛለች ማለት ነው። ወይዘሮ ሜላት እንግዲህ ከባሏ ጋር ሳትማከር፣ ከልጇ ጋር ሳትማከር፣ ከማንም ጋር ሳትማከር ጋብቻ በማውራት እንግዲህ ያው ቤቱን ወደ እርግብ ስም ልታስቀይርላት ነው። ስለዚህ ቤቷ በስሟ አደረገችላት ማለት እንግዲህ እርግብ ስራዋን ሰራች ማለት ነውና ይህን ነገር አደርጋለሁ ብላለች። እንዲሁም ደግሞ ሀንቹ ድንብላልን ጠይቃት ነበረ። ምክንያቱም በቀደም ስትደናበሪ አይቼሻለሁ መሆኖች ነው በማለትም ጠይቃት ነበረ። እሷ ግን መናገር አልፈለገችም። ምክንያቱም ወይዘሮ ባዩሽ በጣም እንዳስፈራራቻት ስለምታቅ፣ ስለዚህ የሆነ ነገር አደርግሻለሁ ብላሽ ነው አደለ የማትናገሪው በማለት እንግዲህ መቼም ሀንቹ ሁሉን ነገር ገብቷታል። በቃ ሌላ ጊዜ ትነግሪኛለሽ አላስጨንቅሽም ብላ ትታታለች። ሌላው እንግዲህ ከቤት ከእርሱ ስትወጣ አቶ መስፍኔ አግኝቷት ነበረ። ስልኳንም አይቷል ማለት ነው። አንቺ ፈልጌሽ ነበረ ስላገኘሁሽ ደስ ብሎኛል በማለት እንግዲህ ሽን አንዴ እስኪ ስጭኝ ከስልክሽ ላይ ያሉ ፎቶዎችን ማየት እፈልጋለሁ በማለት እንግዲህ የልጅነቴ ፎቶ አሁን ላይ የለም፣ ምክንያቱም ወደ አዲስ አበባ ስመጣ ስልኬን ተሰርቂያለሁ፣ ከዚያ ወዲህ የተነሳሁት ከሆነ ይሄው በማለት እንግዲህ ስልኳን ለአቶ መስፍኔ ሰጥታለች። ስለዚህ በእርግጠኝነት አቶ መስፍኔ አሁን ላይ ለሀንቾ እንደዚህ ነው ብለው አልተናገሩም እንጂ የሆነ ፎቶ ብቻ ግን አይተዋል ብዬ አስባለሁ። ስለ መስቀሉ ወይንም ደግሞ ስለዚያ ጉዳይ የሆነ ነገር ያው እነሱ ያዩትን አስታውሎ በባለፈውም እንግዲህ ያው ሰላምም ይብን አስታውላ እንኳን አላየችውም ፎቶውን ማለት ነው ራሷ ከስልኳ ላይ ይዛ። ስለዚህ እንደዚያም ሊሆን ይችላል ወይንም ደግሞ እነሱ ያዩትን ፎቶ እሱ ስለማያውቀው ሊሆን ይችላል እንጂ በእርግጠኝነት ፎቶውን አይቶታል። ምክንያቱም ከዚህ በፊት እንግዲህ አቶ መስፍኔ ለልጁ ስልክ በገዛላት ጊዜ ሰላም ማለት ነው ሀንቾም ከአንቺ ጋር ያሉትን ፎቶዎች በሙሉ ወደ እኔ ላኪልኝ በማለት እንግዲህ ጠይቃት ነበረ። ስለዚህ ያ ፎቶ በእርግጠኝነት ከማን ስልክ ላይ ያለ? ከሀንቹ ስልክ ላይ። አቶ መስፍኔ ለምን አሁን እንዳየው ወይ በካሜራው ወይ እሱ እንዴት በልቦ አላየውም የሚለው ነገር አይቶት ይሆናል። ግን ደግሞ ሀናን ጋር መናገር ስላልፈለገ ነገሮቹን እውነተውን ቀስ ብሎ ማውጣት ስለሚፈልግ ይመስለኛል ማለት ነው። ስለዚህ አቶ መስፍኔ አሁን ላይ ለቤተሰቦቹ ሳይናገር አንድ ባንድ እሱ ብቻውን እውነታን ማውጣት ይፈልጋል። በእርግጠኝነት ድንብላልን አሁንም መልሶ ይጠይቃታል፣ እውነቱንም ትናገራለች ብዬ አስባለሁኝ። ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ ደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። ክፍል 70 ሁላችንም በጉጉት እንጠብቃለን። እስከዚያው መልካም ጊዜ።